የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ እነሆ የዕለት ዜናችን ጀምሯል። ከዜናዎቹ ጋር በቃሉ አላምራው ነኝ። አብራችሁን ቆዩ ጋብዛለሁ። በቅድሚያም የዕለቱን ዋና ዋና ዜናዎች ልንገራችሁ። የፋኖ አመራሩ ዘመነ ካሴ ወዳለንበት ከመጡ ወደ ነበሩበት እንሄዳለን ሲሉ ተናገሩ። በዚህም ጫካውን ከፈለጉ ወደ ከተሞች እንገባለን ሲሉ ተደምጠዋል። በዚህም በማርቆስና ባህር ዳር ከተሞችን ያዙ የሚል ትዕዛዝ ብዙዎች እያነጋገረ ነው። ዛሬ በቀጠለው የብልጽግና አገዛዝ ሰራዊትና የፋኖ ውጊያም በጎጃም፣ በጎንደርና በወሎ የተለያዩ አካባቢዎች ከባድ ውጊያ እየተደረገ ሲሆን በሸዋ ደግሞ የአንድነት ጥሪ ተላልፏል። በአማራ ክልል መጠነ ሰፊ ውጊያ በተቀሰቀሰበት በዚህ ሳምንት የተለያዩ መልእክቶች ከፋኖ አመራሮችም እየተላለፉ ነው። በዝርዝር እንመለከታለን። የአገዛዙ መሪ አብይ አህመድ በሰራዊቴ አልመካም ሲል ተናገረም። አብይ ዛሬ ባደረገው ንግግር በመከላከያ ሰራዊቴ አልመካም በማለት ተናግሯል። ታዲያ መመኪያ ያለውን ጉዳይ ይፋ ያደረገው ጠቅላይ ሚኒስትሩም በአሁኑ ሰዓት ያለውን ሁኔታ በተመለከተም እጅ ስጡ ሲል ተደምጧል። በዝርዝር እናያለን። የሶሪያው አምባገነናዊ አገዛዝ ተገረሰሰ። ከአባት እስከ ልጅ ለ50 ዓመታት በአምባገነንነት የቀጠለው የበሽር አልአሳድ ስርዓት ዛሬ አክትሟል። የበሽር አልአሳድ በሶሪያ አማጽያን ውጊያ መሸነፍ ተከትሎ አማጽያን ከቀዝቃዛው ጦርነት በኋላ መንግስትና ስርዓትን አይቀይሩም የሚለውን የፖለቲካ ሳይንስ ድምዳሜ የናደ ሆኗል። ይህን ተከትሎም ዓለም እየተነጋገረበት ሲሆን በተለይም የተመራጩ ፕሬዚዳንት ዶናልድ ትራምፕ ትችት ብዙዎች እያነጋገረ ነው። በዝርዝር እንመለከታለን። በሱዳን በጥገኝነት የቆዩ የቀድሞው የመከላከያ ሰላም አስከባሪ አባላት የደሞዝ ክፍያ ጥያቄ ውድቅ ተደርጎብናል አሉ። የብልጽግና መንግስት በሱዳንና በተለያዩ አካባቢዎች ለሰላም አስከባሪነት ሂደው የነበሩና ወደ ኢትዮጵያ መምጣት ያልፈለጉ አባላትን በአብዛኛው ሲወነጅል የቆየ ቢሆንም ደፍረው ወደ ኢትዮጵያ ያመጡትን ደግሞ ከልክሏቸዋል ተብሏል። በሌላ በኩል ደሞዝ እንዲከፈላችሁ ከፈለጋችሁ በፋኖ ውስጥ ገብታችሁ ተዋጉ ማለት የተለያዩ እርምጃዎችን እየወሰደባቸው እንደሚገኝም መረጃ መጥቷል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ቆዩ። የፋኖ አመራሩ ዘመነ ካሴ ወዳለንበት ከመጡ ወደ ነበሩበት እንሄዳለን ሲሉ ተደመጡ። በዚህም ጫካውን ከፈለጉት ወደ ከተሞች እንገባለን ሲል ተደምጧል። እነሱ ወደ እኛ ከመጡ እኛ እነሱ ወደ ነበሩበት እንሄዳለን ያለው የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ ነው። የፋኖ አመራሩ በድምፅ ባስተላልፈውና በማህበራዊ ሚዲያ ላይ በሰራጨው አንድ የድምፅ ቅጂም ወደ ጫካ ከመጡ ወደ ደብረ ማርቆስ ከተማን ያዙም፣ እኛ የእኛን ማዘዣ የሚይዙ ከሆነ የእነሱን ማዘዣ ባህር ዳር መያዝ አለብን ሲል መልእክት አስተላልፏል። በአሁኑ ሰዓት መጠነ ሰፊ ውጊያ ያለበትን የጎጃም ቀጠና የሚመራው የፋኖ መሪ ዘመነ ካሴ ለአባላቱ ባስተላለፈው በዚህ መልእክት ሙሉ በሙሉ በብልጽግና ሰራዊት ፍላጎት ተቃራኒ የሆኑ ተግባራት እንዲፈጸሙ ለሰራዊቱ አባላት ሲያዝ ተሰምቷል። ይህ በእንዲህ እንዳለ ዛሬ በቀጠለው የብልጽግና አገዛዝ ሰራዊት የፋኖ ውጊያ በጎጃም፣ በጎንደርና በወሎ የተለያዩ አካባቢዎች ከባድ ውጊያ እየተደረገ ሲሆን በሸዋ ደግሞ የአንድነት ጥሪ ተላልፏል። በጎጃም አገዛዙ የፋኖ ይዞታ ወደሆኑም አካባቢዎች ዘልቆ ውጊያ በከፈተበት በዚህ ወቅት በፋኖ በኩል ደግሞ በአገዛዙ ስር ወደሚገኙ ከተሞች ውጊያ ይካሄድ ነው የተባለው። በዚህም ዛሬ ጠዋት ጀምሮ ፋኖ ወደ ምዕራብ ጎጃም ዞን ዋና ከተማ ፍኖተ ሰላም በተለያዩ አቅጣጫም በአገዛዙ ሰራዊት ላይ ጥቃት መክፈቱ ተሰምቷል። ፋኖዎች በገወቻ ሆድ አንሽ በኩል ውጊያ የከፈቱ ሲሆን አገዛዙ በበኩሉም ከፍኖተ ሰላም ካምፖች ወደ ጅጋ መስመር በተደጋጋሚ ከባድ መሳሪያ ሲተኩስ ውሏል። ከጅጋ መስመር በተጨማሪ ከፍኖተ ሰላም የዞን ፍርድ ቤት፣ የዞን መስተዳድር መስሪያ ቤት የሚተኮሰው ጀነራል መድፍ በሰሜንና ሰሜን ምስራቅ አቅጣጫ በገበሬው ማሳና ቤት ንብረት ላይ እየወደቀ ጉዳት እያረሰ ነው ሲሉ ነዋሪዎች ተናግረዋል። በተመሳሳይ በቋሪት የተለያዩ አካባቢዎች ውጊያና ደፈጣ ጥቃት መቀጠሉ የታወቀ ሲሆን የአገዛዙ ሰራዊት ከዚህ በፊት ታይቶ በማይታወቅ መጠን በወረዳዋ ገነት አቦ እንዲሁም ብራዳማ ከተሞችን በገፍ ዘርፏል ሲሉ ነዋሪዎች ተናግረዋል። ከዘረፋ በተጨማሪ ያገኙትን ወንድ ሁሉ ይደበድባሉ፣ ያስራሉ፣ ይገድላሉ ሲሉ ገልጸዋል። ይህንን በተመለከተም ዛሬ አስረስ ማረ ዳምጤ ባስተላለፈው መልእክት አሁን አገዛዙ በዋናነት ሆን ብሎ ወጣቶችን እያፈሰ ነው። ይህም ደግሞ በተለይም እየጎደለበት ያለውን የሰራዊት አባል በአስገዳጅ ሁኔታ ለማሟላት በአማራ ከተሞችና በተለያዩ ቦታዎች ያሉ ወጣቶችን እያፈነ እየገደለና እየረሸነ ይገኛል ብሏል። በሌላ በኩል የብልጽግና አገዛዝ በገባባቸው ቀበሌዎች የአርሶ አደር መሳሪያን እየገፈፈ መሆኑንም የመረጃ ምንጮቻችን ተናግረዋል።
ለአብነትም ትላንት በሰሜን አቸፈር ወረዳ ፎርኬ ኢየሱስ፣ አሲኗራም፣ አቦ እንዲሁም ሻንቲ፣ ቅላች፣ ባርዳም፣ ሳንከራ ገነት እንዲሁም ሌሎች ቀበሌዎች አካባቢ የግል ንብረትና ትጥቅ እየወሰደ ነው ሲሉም ነዋሪዎች ተናግረዋል። በትላንትናው ዕለትም በቋሪትና ሌሎች አካባቢ የገባው መከላከያ ሰራዊት ተመሳሳይ ነውረኛ ተግባራትን እያደረገ ነው ያለው። ገበሬዎች በዋናነት እየሰበሰበ መሳሪያቸውን እንዲሰጡትና ትጥቃቸውን እንዲያስፈቱት እያደረገ ነው ያለው ተብሏል። ሌላው ዛሬ ከባድ ውጊያ የሚደረግበት ቀጠና ጎንደር ሲሆን በተለይም በዙሪያው ውጊያ ወረዳ ልዩ ስሙን አባይ ዱር በተባለ ቦታ ከባድ ውጊያ እየተደረገ ነው ተብሏል። ውጊያው የተቀሰቀሰው የአገዛዙ ኃይል በተለያዩ አቅጣጫ ወደ አካባቢዎች መንቀሳቀሱ ተከትሎ ከፋኖ በተሰጠ ምላሽ ሲሆን ውጊያው በከባድ መሳሪያ ታግዞ እየተደረገ ነው ተብሏል። በምዕራብ ጎንደር ዞን መተማ ከተማ ደግሞ የፋኖ ኃይሎች በሌሊት ወደ ከተማ ዘልቀው ገብተው ጥቃት መፈጸማቸው ታውቋል። ጥቃቱ በዋናነት የሚኒሻዎች በሚበዙበት ወታደራዊ ካምፕ ላይ ያነጣጠረ ሲሆን በጥቃቱም በርካታዎች ተገድለዋል። በፋኖ ተይዘው የተወሰዱ አሉ ሲሉም የመረጃ ምንጮቻችን ነግረውናል። በአገዛዙና በፋኖ መካከል የሚደረገው ውጊያ በማዕከላዊና ደቡብ ጎንደር ዞኖች አዋሳኝ አካባቢ በሆኑት ቁልቋል በር፣ ጣራ ገዳም፣ አርኖ አካባቢዎችም ዛሬም ቀጥሏል። በእነዚህ አካባቢዎች ትላንት ውጊያ የዋለ ሲሆን ውጊያውን ተከትሎ ከባህር ዳር ወደ ጎንደር ያለው የየብስ ትራንስፖርት ስለመስተጓጎሉ መዘገባችን ይታወሳል። በተመሳሳይ በደቡብ ጎንደር ዞን እስቴ ወረዳ ገና መምቻም፣ ሾለክና ሳጋ አካባቢዎች ትላንት ከባድ ውጊያ ሲደረግ የዋለ ሲሆን በምናት ወረዳ ቋሊሳ ከተማ ደግሞ ለቀናት የተደረገ ውጊያ ተከትሎ የአገዛዙ ሰራዊት ከከተማው ወጥቶ ሸሽተዋል። የፋኖ ኃይሎችም ከተማዋን መቆጣጠር ችለዋል የተባለው። በዚሁ ቀጠና በተለያዩ አቅጣጫ አገዛዙ ወደ መናቀጠዋ ወረዳ ለመግባት እንቅስቃሴ ጀምሯል ተብሏል። በከባድ መሳሪያዎችም ድብደባ እየፈጸመ ነው የሚሉት ነዋሪዎቹም በፋኖ በኩል ለዚህም ምላሽ ሲሰጥ አልሰማንም ብለዋል። አገዛዙ ወደ መናቀጠዋም ለመግባት በተደጋጋሚ ሞክሮ ከፋኖ በደረሰበት ጥቃት ሳይሳካለት መቅረቱን ነዋሪዎች አስታውቀዋል። ሌላው ዛሬ ከባድ ውጊያ ያለበት ቀጠና ምዕራብ ወሎ ሲሆን በተለይም በወግዲ ወረዳ ጎረንጂ የተባለ አካባቢ ከባድ ውጊያ እየተደረገ ነው። በሌላ በኩል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ለተለያዩ አካላት የአንድነት የትግል ጥሪ አቅርቧል። እዙ በይፋ በሰጠው መግለጫ እንዳመለክተው በሸዋ ቀጠና የሚንቀሳቀሰውም ሆነ መላው የአማራ ፋኖ በአንድነት ልንታገል የሚያስችልን አደረጃጀት መፍጠር ጊዜው አሁን ነው ብሏል። ከዚህ ቀደም በሸዋ ቀጠና በስፋት የሚንቀሳቀሰው የአማራ ፋኖ ሸዋ እዝ ተመሳሳይ ጥሪ ማቅረቡ የሚታወስ ሲሆን ጠቅላይ ግዛት እዙም በተመሳሳይ የአንድነት ጥሪ አቅርቧል። ከፋኖ አደረጃጀት በተጨማሪ የአማራ ወጣቶች፣ ምሁራን፣ በአገዛዙ ስር የሚገኙ ተዋጊዎች እንዲሁም የአማራ ዲያስፖራና ሚዲያዎችን በመግለጫው ጥሪ ቀርቦላቸዋል። የአገዛዙ መሪ አብይ አህመድ በሰራዊቴ አልመካም ሲሉ ተደመጡ። አብይ ዛሬ ባደረጉት ንግግር በመከላከያ ሰራዊቴ አልመካም በማለት ተናግረዋል። በመላ ሀገሪቱ አሰማርቶ ከህዝብ ጋር እያዋጋ ያለውን የብልጽግና ሰራዊት አልመካበትም ሲል የተናገረው አገዛዙም በህዝብ ተጠልቶ በሙሉ ለሙሉ አቅሙ በወታደራዊ ውጊያና ትጥቅ ላይ መዋሉንና አንዳች የአስተዳደር ዘይቤ የሌለው በጦርነትና በጦር ብቻ የቆመ ነው የሚለውን ትችት ተከትሎ ነው። ታዲያ ዛሬ የአገዛዙ ጠቅላይ ሚኒስትር የምመካው በገነባው ስርዓት ወይም ደግሞ ባለኝ አጠቃላይ መንግስታዊ ተቀባይነት ሳይሆን የምመካው በተለይም ደግሞ በፈጣሪ ነው ሲሉ ተደምጠዋል። ይህንንም በመከላከያ ሰራዊት አልመካም በብልጽግናም አልመካም የሚለውን ንግግራቸውን ያሰሙት ዛሬ የብሔር ብሔረሰቦች በዓል ባከበሩበት ቀን ነው።
ኢትዮጵያን ከብልጽግና ማቆም የሚቻለው ኃይል የለም ስንል ብልጽግናን ተማምነን ሳይሆን፣ ወታደሮቻችንን ተማምነን ሳይሆን፣ ይህን አስደናቂ ዓለም የፈጠረ፣ ሁሉን ቻይ የሆነ፣ በማንም የማይሸነፍ ታላቅ አምላክ እንዳላት በማመን ነው።
ሁለንተናዊ ቀውስ ውስጥ የገባችው ሀገር መሪ የሆኑት አብይ አህመድ ከዚህ ንግግራቸው ቀደም ብሎ በደቂቃዎች ልዩነት እጅ ስጡ ሲሉና ሲዝቱ ተደምጠዋል። ታዲያ እጅ የሚሰጠው ለመከላከያ ሰራዊታቸውና ለማይመኩበት ኃይል ነው ወይንስ ለፈጣሪያቸው ነው የሚለውን ግን አልተናገሩም። በእርግጥ እጅ ስጡ የሚሉትና የሚዝቱት በመከላከያቸው ተማምነው ይሆን ወይስ በፈጣሪያቸው ከሚገሉትና ከሚጨፈጭፉት፣ ከሚረሽኑትና የጎረቤት ሀገር ጦር ጭምር ጠርተው ከሚያስደፍሩትና ከሚያስርቡት ህዝብ የበለጠ ለእኔ ፈጣሪ አዳላም ብሎ አምነው ይሁንም አልታወቀም። ታዲያ ጠቅላይ ሚኒስትሩ በአንድም ይሁን በሌላ መንገድ የሸኔን እጅ መስጠት ተከትሎ ጥያቄያቸው ለሌሎችም ሲያቀርቡ ተደምጠዋል።
ከዚህ ከተማ ነበረ ያ ዜና የተደመጠው። ዛሬም በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ እፈልጋለሁ።
ብዙ ጊዜ አብይ ፖለቲካ ሲሰራ ፈጣሪና አምላክ የሚሉ ቃላትን የሚጠቀም ሲሆን አዘውትሮ አመስግኑኝ፣ አመስግኑልኝ፣ እልል በሉ፣ ደስታ ይገባል፣ ደስታ ይሰማችሁ፣ ፈጣሪ ልዩ ነገር አድርግልን፣ ይህ ሁሉ የሆነው በፈጣሪ ነው፣ ይህን ካልሆነ ሌላ ማን አለን በማለት ሃይማኖታዊ መሪ ለመምሰል የሚሞክር ሲሆን ዛሬ ደግሞ ለኢትዮጵያ የፈጣሪ ደጅ ተከፈተላት ሲሉ ተደምጠዋል። አብይ አህመድ በሳቸው የአገዛዝ ዘመን በመላው ዓለም የዲፕሎማሲ በሮች የተዘጉባቸው ኢትዮጵያ አሁን የፈጣሪ ደጅ ተከፈተላት የተባለችው በምን መስፈርትና በማን አረጋጋጭነት እንደሆነ የሚታወቅ ባይሆንም አብይ ግን ሃይማኖተኛ ነኝ ሲል ተግባሩ ግን ከሱ የተለየ መሆኑን ብዙዎቹ ሲተቹት ይሰማል። የሶሪያው አምባገነናዊ አገዛዝ ተገረሰሰ። ከአባት እስከ ልጅ ለ50 ዓመታት በአምባገነንነት የቀጠለው የበሽር አልአሳድ ስርዓት ዛሬ አክትሟል። የበሽር አልአሳድ በሶሪያ አማጽያን ውጊያ መሸነፍ ተከትሎም አማጽያን ከቀዝቃዛው ጦርነት በኋላ ስርዓት አይቀይሩም የሚለውን የፖለቲካ ሳይንስ ድምዳሜ የናደ ሆኗል። ይህን ተከትሎ ታዲያ ዓለም እየተነጋገረበት ሲሆን በተለይም ተመራጩ የአሜሪካ ፕሬዝዳንት ትራምፕ የሰጡት አስተያየት ደግሞ መነጋገሪያ ሆኗል። አሳድ የሩሲያ ድጋፍ በማጣታቸው ሶሪያን ለቀው ሸሽተዋል ይላሉ ፕሬዝዳንት ትራምፕ። በእርግጥም አሳድ በአሁኑ ሰዓት የት እንዳሉ ባይታወቅም የጎረቤት ሀገራትን አቋርጠው እንደወጡ ተሰምተዋል። ወደ ኢራን ሂደዋል የሚሉ በርካቶች ደግሞ በቱርክ ጦር ተከበዋል የሚሉ አሉ። አንዳንዶቹ የት እንዳሉ ባያውቁም በትክክል ግን ከሀገር ማውጣታቸውን አረጋግጠዋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግን የሶሪያው ፕሬዝዳንት በሽር አልአሳድ የሩሲያን ድጋፍ በማጣታቸው ሀገራቸውን ጥለው ሸሽተዋል ብለዋል። በዚህ ንግግራቸው ታዲያ አማጽያን አሜሪካ እንደምትረዳ በይፋ አረጋግጠዋል። ይህን ያሉት ትራምፕ ትሩዝ በሚሰኘው ማህበራዊ ሚዲያቸው ላይ ነው። አሳድ ሄዷል ያሉት ትራምፕ ጠባቂው በቭላዲሚር ፑቲን የሚመራው ሩሲያ ሩሲያ ሩሲያም ከዛም በላይ እሱን አሳድን ለመጠበቅ ፍላጎት አልነበረውም ሲሉ አጽንኦት ሰጥተው ጽፈዋል። የትራምፕ ሀገር አሜሪካ በርካቶች ባለቁባት የባለፉት 13 ዓመታት የሶሪያ የእርስ በርስ ጦርነት ወቅት ሶሪያ ውስጥ ናት። አሁንም ታዲያ አሜሪካ በዋናነት ዓላማ ብላ የገባችው አይኤስአይኤስን ለማጽዳት ቢሆንም በቀድሞ ፕሬዚዳንት ኦባማን ሰዓት አሳድ መሄድ አለበት፣ ከአገዛዙ መወገድ አለበት የሚል ጽኑ አቋም ይፋ ይደረግበት ነበረ። ይህን ተከትሎም አማጽያንን በግልጽ ስትረዳ ቆይታለች። እንደ አውሮፓውያን አቆጣጠር በ2013 ኦባማ እስራኤልን ሲጎበኙ ከቤንያሚን ኔታንያሁ ጋር ሆነው አሳድ መሄድ አለበት፣ አገዛዙ ማብቃት አለበት ሲሉ ተናግረው ነበር። ይህን ተከትሎም ታዲያ በአሁኑ ሰዓት ትራምፕ የአሳድን ማብቃት ተከትሎ ወታደሮቻቸው ምን ሊያደርጉ እንደሚችሉ ግን አልተናገሩም። በሱዳን የጥገኝነት የቆዩ የኢትዮጵያ የመከላከያ ሰራዊት ሰላም አስከባሪ አባላት የደሞዝ ክፍያ ጥያቄ ውድቅ መደረጉ ተሰማ። ከ700 በላይ የቀድሞው ሰላም አስከባሪ አባላት ደግሞ አገዛዙን ፈርተው ወደ ኢትዮጵያ አልተመለሱም ነው የተባለው። በተባበሩት መንግስታት ድርጅት የሰላም ማስከበር ተልእኮዎች እስከ ሰኔ 2014 ዓ.ም ድረስ ተሰማርተው ቆይተው በሰሜን ኢትዮጵያ ጦርነት ወቅት በሱዳን ጥገኝነት ጠይቀው ከቀሩ የትግራይ ተወላጅ ሰላም አስከባሪዎች መካከል ወደ ሀገር ውስጥ ለገቡት ከ100 በላይ አባላት ለመከላከያ ሚኒስቴር የቀረበ የደሞዝና ጥቅማጥቅም ጥያቄ ውድቅ ተደርጓል ተብሏል። ይህ የተገለጸው ታዲያ ቅድሚያ ለሰብአዊ መብቶች ኢትዮጵያ በተባለም ሀገር በቀል የሲቪል ማህበረሰብ ድርጅት አባላቱን አስመልክቶ ያደረገውን ጥናትና ክትትል ዝርዝር አካቶ በተጠናከረ ሪፖርት ካወጣ በኋላ ነው። አገዛዙ በተለያዩ ሀገራት ሂደው የነበሩ የሰላም አስከባሪዎች በሀገር ውስጥ የተፈጠረውን ጦርነት ተከትሎም መምጣት ባይፈልጉና በዛው በቀሩበት ሁኔታም እየተቻቸው የቆየ ሲሆን በሀገር ውስጥ የገቡትን ደግሞ ደሞዝ ከልክሏል። በትላንትናው ዕለት የፋኖ አመራሩ አስረስ ማረ ዳምጤ በአሁኑ ሰዓት ሰላም አስከባሪ የነበሩ የተለያዩ የመከላከያ ሰራዊት አባላት ፋኖን ስታሸንፉ ነው ደሞዝ የሚሰጣቸው ማለት ወደ ተለያዩ የአማራ ክልል አካባቢዎች ለውጊያ ተሰማርተዋል ተብሏል። አበላቸው በዓለም አቀፍ ደረጃ ለኢትዮጵያ መንግስት የተሰጠላቸው እነዚህ የቀድሞ ሰላም አስከባሪዎች ፋኖን ካላሸነፋችሁ ጭምር ደሞዛቸው አይከፈልም በሚል ግፍ እየተፈጸመባቸው ተብሏል። ከሐምሌ 2012 ጀምሮም ከዚህ በፊት በደቡብ ሱዳን አብዬ ግዛትና በዳርፉር ሰላም ማስከበር ተልዕኮ ተሰማርተው የቆዩ የትግራይ ተወላጆች ደግሞ በመጨረሻ ዙር እስከ ሰኔ 2014 በስራ ላይ መቆየታቸውን አስታውቀዋል። የሰላም አስከባሪነታቸው ስራ ጨርሰው ሲሰናበቱ በትግራይ ክልል ምክንያት በኢትዮጵያ መንግስትና በትግራይ ኃይሎች መካከል ከፍተኛ የሆነ ጦርነት ስለነበረ የዘፈቀደ እስራትና ግድያ እንዳይፈጸምብን ከፍተኛ ስጋት ስላለብን በሚል 851 አባላት በሱዳን ጥገኝነት ቆይተዋል ተብሎ ሪፖርት ተደርጓል። እንደ ሲቪል ማህበረሰብ ድርጅቱ ሪፖርት ከሆነ በአብዬ ግዛት ውስጥ ከነበሩት አባላት መካከል የሰላም ማስከበር ተልዕኳቸውን ርክክብ ሐምሌ 2014 ዓ.ም እንደጨረሱ የተባበሩት መንግስታት ድርጅትና የኢትዮጵያ መከላከያ ሰራዊት ተወካዮች ባሉበት ተሰብስበው ወደ ኢትዮጵያ መመለስ ወይም አለመመለስ የሚል ምርጫ ቀርቦላቸው 536ቱ አባላት ወደ ኢትዮጵያ መመለስ እንደማይፈልጉ በመግለጽ ለሱዳን መንግስት የጥገኝነት ጥያቄ ማቅረብ ሱዳን ውስጥ የሚገኘውን መጠለያ ገብተው ነበር ተብሏል። በተመሳሳይ ከደቡብ ሱዳን 193 አባላት እንዲሁም ከዳርፉር 122 አባላት በሱዳን ጥገኝነት ጠይቀው ቀርተዋል እንደነበረም ታውቋል። ታዲያ የተባበሩት መንግስታት ድርጅት ተወካይ የሰላም አስከባሪ አባላቱ ተልዕኳቸውና ስራቸውን በአግባቡ እንዳጠናቀቁ የሚያረጋግጥ የምስክር ወረቀትና የሰላም አምባሳደሮች የሚል የምስጋና ወረቀት እንደተሰጣቸው እንዲሁም የኢትዮጵያን መንግስት በተመሳሳይ ተልዕኳቸውን ሲጀምሩና ሲጨርሱ ማረጋገጫ የምስክር ወረቀት እንደሰጣቸው ጭምር ገልጸዋል። አባላቱ ተልዕኳቸውን አጠናቀው ጥገኝነት ሲጠይቁ የተባበሩት መንግስታት ድርጅት ተወካዮች ያገለገሉባቸውን ደሞዝ እንዲከፈላቸው የጠየቁ ቢሆንም አሁን ባለን አሰራር ደሞዝ ለመጣችሁበት አገር በቀጥታ ገቢ የሚደረግ ስለሆነም ደሞዛችሁ ወደ ኢትዮጵያ መንግስት ካዝና ስላስገባን በድጋሚ መክፈል አንችልም የሚል ምላሽ እንደተሰጣቸውና ወደ ኢትዮጵያ ጨክነው የገቡና በሰላማዊ ሂደት እንኖራለን እንዲሁም የአገዛዙ አካል ጦር እንሆናል ያሉትም ይህ አበላቸው እንዳልተከፈላቸው ቅሬታቸውን ሪፖርተር ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።